He calls himself Ayman Dean. For 8 years he worked for MI6 as a double agent, mostly inside Al Qaeda.
ከኦሳማ ቢንላደን፣ ከአይማን አልዛዋህሪ እና ከሌሎችም የአልቃይዳ መሪዎች ጋር በቅርበት ሰርቷል። ከኤምአይ6 ጋር በስውር በመገናኘት አልቃይዳን ይሰልል ነበር። ምናልባትም በአልቃይዳ ውስጥ ሆኖ አልቃይዳን ሲሰልል የቆየ አደገኛ ሰው ልንለው እንችላለን። ይህ ሰው በቦስኒያ የሚኖሩ ሰርቦችን ከጥቃት ለመታደግ ከሳውዲ ተነስቶ ጂሃዲስቶችን ተቀላቅሎ መዋጋት የጀመረው ገና በ16 ዓመቱ ነበር። አልቃይዳን እንዴት መሰለል ቻለ? አልቃይዳ ውስጥ ሆኖ በመስራት ውስጥ ምን ለውጥ አመጣ? አልቃይዳ ስለ ድርጊቱ ሲያውቅ ምን አለው? ሕይወቱን ማትረፍ የቻለውስ እንዴት ነው? እነዚህና ሌሎች ተያያዥ ጥያቄዎች በዚህ ዝግጅታችን ምላሽ የሚያገኙ ይሆናል። ቻናሉን subscribe ያላደረጋችሁ subscribe እንድታደርጉና ዝግጅቱን እንድትከታተሉ በአክብሮት እጋብዛለሁ። ሙሉ ስሙ አይመን ዲን ነው። ሲኤንኤን ከእርሱ ጋር ከ100 ሰዓታት በላይ ቃለ መጠይቅ አድርጓል። ከቃለ መጠይቁ በኋላ Nine Lives: My Times as the West's Top Spy Inside Al-Qaeda የሚል መጽሐፍ በተባባሪ ጸሐፊነት አሳትሟል። በእርሱ ታሪክ ላይ የሚያተኩር ዶክመንተሪ በክርስቲያን አማንፑር ተሰርቶ ለእይታ በቅቶለታል። እንደ አውሮፓውያን አቆጣጠር በ1970 ነው በሳውዲ አረቢያ የተወለደው። 12 ዓመቱ ቁርአንን ቀርቶ ሐፊዝ ለመባል በቅቷል። ዲን ከአብሮ አደጉ ካሊድ አልሃጂ ጋር የእስላማዊ ተዋጊዎች ቡድንን ወይም ሙጃሂዶችን የተቀላቀለው ሶቪየት ኅብረት አፍጋኒስታንን በተቆጣጠረችበት በ1980ዎቹ አጋማሽ ላይ ነው። የዚያን ጊዜ ደግሞ በቦስኒያ የሚኖሩ ሰርቦች በእምነታቸው የተነሳ የጥቃት ሰለባ የሆኑበት ጊዜ ነበር። በዚህ ጊዜ ነው እንግዲህ ከትውልድ ሀገሩ ሳውዲ አረቢያ ወጥቶ እስላማዊ ታጣቂዎችን ለመቀላቀል በ16 ዓመቱ ወደ ቦስኒያ ያመራው።
That was in the year 1994. I was only 16. The idea of going and fighting the war in a foreign country that was seen as defensive, in the defense of defenseless civilians, I would say.
በወጣትነቱ ኤኬ 47 መሳሪያ የተሸከመው ታዳጊው አይመን ዲን የቦስኒያና የአፍጋን ቆይታው ለእርሱ አዲስ ሕይወት አስተምሮታል። የቦስኒያ ግጭት እንዳቆመ ከጓደኞቹ ጋር ወደ አፍጋኒስታን ካንዳሃር አመራ። በወቅቱም አንድ ቃል ገብቶ ተመለሰ፣ ለኦሳማ ቢንላደንና ለዓላማው ታማኝ አገልጋይ ለመሆን። በአፍጋኒስታን እያለ እስላማዊ አስተምሮ፣ ታሪክና መሰረታዊ የሃይማኖት ተግባራትን ተምሯል። ከአልቃይዳ ዋነኛ መሪዎች ጋር በተለይም ከኦሳማ ቢንላደን፣ ከአይማን አልዛዋህሪና ከሌሎቹም ጋር በቅርበት ለመስራት እድሉን አግኝቷል።
My first meeting of Osama bin Laden is not exactly the first impression that people will have when you mention the name Osama bin Laden. The first time I met him was just when he arrived to Afghanistan from Sudan in summer of 1996.
የ1998ቱ የካምፓላና የናይሮቢ የአሜሪካ ኤምባሲዎች ላይ የተፈጸመውን ጥቃት በቅርብ ሰምቷል። መምህራኑ ስለ ጥቃቱ የሰጡት ማብራሪያ ግን አስደንግጦታል። ይባስ ብሎ ከትግል ጓዶቹ አካባቢ አንድ ለየት ያለ ነገር ማስተዋል ጀመረ። ታጣቂዎቹ ጸረ ምዕራብ የሆነ ስሜት እንዳላቸውና ምዕራቡ ዓለም በሙሉ ለእነርሱ ጥሩ ስሜት ስለሌለው ሊያጠፋቸው እንደሚያሴሩ ሁልጊዜ ይነጋገራሉ። ከመጥፋታቸው አስቀድመው እንዴት እንደሚከላከሉም ይመክራሉ። እርሱ ግን ሙጃሂዲን ሆኖ በሰላማዊ ዜጎች ላይ የሚፈጸመውን ጥቃት አምኖ ሊቀበል አልቻለም።
I think the first time I realized that I was in the wrong place with the wrong people at the wrong time in history was in early August of 1998, when I went to the de facto Mufti of Al-Qaeda at that time and asked him the question whether How can we justify this?
በውስጡ አልቃይዳን ለቆ መውጣት እንዳለበት አምኗል። ታዲያ አይመን ዲን በአልቃይዳ ውስጥ ሆኖ እንዴት አልቃይዳን ወደ መሰለል ፊቱን አዞረ? በመጀመሪያ ላይ ዲን የጂሃዲስቶችን እንቅስቃሴ አምኖ ነበር የገባበት። ይሁንና በሂደት ሐሳቡን እንዲቀይር ያደረጉት በርካታ ምክንያቶች ተፈጥረዋል። አልቃይዳ በሰላማዊ ሰዎች ላይ በአሰቃቂ ሁኔታ የሚፈጽማቸው ግድያዎች ከእስላማዊ አስተምህሮ ጋር የሚጋጩ መሆናቸው፣ የሽብር ቡድኑ በቀጣይ እንደ አንትራክስ ያሉ ባዮሎጂካል መሳሪያዎችና ጅምላ ጨራሽ መርዛማ ጋዞች ለመጠቀም ዝግጅት ስለማድረጉ፣ ቡድኑ በሚወስዳቸው ጥቃቶች ሙስሊሞች ጭምር ኢላማ ስለመደረጋቸው አልቃይዳ እስላምን በአግባቡ ተረድቶታል ወይ ብሎ እንዲያስብና በስውር ከእንግሊዝ የደህንነት ተቋም ከኤምአይ6 ጋር እንዲገናኝ ያደረጉት ገፊ ምክንያቶች ነበሩ።
The weapons we were constructing there, these are bombs or chemical, gas devices to be left on trains, inside cinemas, nightclubs. These are civilian targets.
ከኤምአይ6 ጋር ተገናኝቶ መስራት ከጀመረ በኋላም የእርሱ ዋነኛ ስራ በአልቃይዳ ውስጥ ሆኖ ወሳኝ የሆኑ መረጃዎችን ለደህንነት ተቋሙ ማስተላለፍ ነበር። የሽብር ቡድኑ አባላት ሆነው በሽፋን ስለሚሰሩ ሰዎች፣ ሽብር ለመፈጸም ተዘጋጅተው ምቹ ሁኔታ ስለሚጠብቁ አጥፍቶ ጠፊዎች፣ በሽብር ቡድን ውስጥ ስለተፈበረኩ ጅምላ ጨራሽ መሳሪያዎችና ስላሉበት ደረጃ እንዲሁም ስለ ኔትወርካቸው አንድ በአንድ ዝርዝር መረጃ ሰጥቶ የአልቃይዳን እንቅስቃሴ አደባባይ ላይ አስጥቶታል። አይመን ዲን እንደሚናገረው በቦስኒያ የተሰባሰቡት ሙጃሂዲኖች በዓለማችን ላይ ለተከሰቱ የሽብር ጥቃቶች አቀናባሪዎች አሊያም ፈጻሚዎች የተፈጠሩበት ቦታ ነው። አንድ ምሳሌ ብቻ ይጠቅሳል። በመስከረም አንዱ የኒውዮርክ መንትያ ህንፃዎች ጥቃት አቀናባሪዎቹ በቦስኒያ ተሳትፈው የነበሩ ሙጃሂዲኖች መሆናቸውን። ከዚህ ሌላ ይህ ቦታ ታጣቂዎች ያላቸው አቅም የሚፈተሽበት ቦታም ነበረ። ዲን በአፍጋኒስታን በነበረው ቆይታ የአልቃይዳ ተቀጣጣይ ፈንጂ ፈብራኪ ሆኖ ቡድኑን አገልግሏል። በሰራው ስራም የመስከረም አንዱን ጥቃት እንዳቀነባበረ የሚታመነው አይማን አልዘዋህሪና ሼህ ካሊድ መሐመድን በመሰሉ የአልቃይዳ ከፍተኛ አመራሮች በሙገሳ ጀርባውን ቸብ ቸብ እስከ መደረግ ደርሷል። ይሁንና ዲን ሕይወቱ ያልታሰበ አዲስ አቅጣጫ መያዝ ጀመረ። አልቃይዳ በንጹሐን ዜጎች ላይ የሚፈጽማቸውን ግድያዎች በመቃወም በድንገት አፍጋኒስታንን ለቆ ወጣ። በሳምንታት ውስጥ በእንግሊዙ የስለላ ድርጅት MI6 ለመመልመል በቃ። ከዚያ በኋላ አልቃይዳና የሽብር ቡድኑን ኔትወርክ መሰለል ዋነኛ ስራው ሆነ። ዲን ከፍተኛ የሞት ስጋት ቢኖርበትም ወደ አፍጋኒስታን በመመለስ ከሽብር ቡድኑ ጋር ዳግም ተቀላቅሎ መስራት ጀመረ። በአልቃይዳ የኬሚካል ጦር መሳሪያዎች ክፍል ውስጥ እየሰራ በቡድኑ ውስጥ ሆኖ በስውር መልሶ የሽብር ቡድኑን መሰለል ጀመረ። ይሁንና ለኤምአይ6 ጓዶቹ መረጃ ሲያቀብል በአልቃይዳ ሰዎች ለጥቂት የተረፈባቸው ጊዜያት በርካታ ናቸው። ይህ ሁኔታ ሳይሆን አይቀርም የመጽሐፉን ርዕስ ዘጠኝ ነፍስ ያለው ሰላይ የሚል እንዲሆን ያደረገው። ዲን ለ10 ዓመታት ያህል ለኤምአይ6 ወሳኝ የሆኑ መረጃዎችን አቀብሏል። ሰላማዊ ዜጎች ላይ ሊፈጸሙ የነበሩ የተለያዩ የሽብር ጥቃቶችን አክሽፏል። ከመስከረም አንዱ ጥቃት በኋላ ከአትላንቲክ ወዲያና ወዲህ ማዶ ሊፈጸሙ የነበሩ የሽብር ጥቃቶችን አስቀርቷል። ዲን ከሲኤንኤን ጋር በነበረው ቆይታ በአልቃይዳ ውስጥ ስለነበረው ሕይወት፣ ስለ ስለላ ስራውና የእርሱ ስውር ተሳትፎ ስለነበረባቸው እንቅስቃሴዎች አስገራሚ የሆኑ ሐሳቦችን አንስቷል። አይመን ዲን እንደ አውሮፓውያን አቆጣጠር 2006 ድረስ በአልቃይዳ ውስጥ ሆኖ በስውር ሲሰልል ከቆየ በኋላ በድንገት ከቡድኑ ተሰውሯል።
ለመሰወሩ ዋነኛ ምክንያት የአሜሪካው ሲአይኤ ያሾለከው መረጃ ነበር። እንዴት የሚለውን ደግሞ ቀጥለን እንመልከት። ሲአይኤ በ2006 ስለ ጸረ ሽብር እንቅስቃሴው የሚያትት አንድ ምስጢራዊ ሰነድ ለጋዜጠኞች ያጋራል። ምስጢራዊ ሰነዱ በአልቃይዳ ውስጥ ሰርጎ ገብቶ ስለሚሰራ አንድ ኤጀንትና በሽብር ቡድን ውስጥ ስላለው የእዝ ሰንሰለት የሚገልጽ መረጃ ይዟል። ይህ ጽሑፍ በግልጽ ዲንን በስም አያነሳም። ስለ ኤጀንቱ የተሰጠው ገለጻ ግን አልቃይዳ በቀላሉ ሰውየውን እንዲለየው የሚያደርግ ነበር። ወዲያውኑ አልቃይዳ ምርመራ በማድረግ ሰርጎ ገብ ባንዳውን ለይቶ እርምጃ ለመውሰድ ጊዜ አይፈጅበትም ነበር። ዲን ከመካከለኛው ምስራቅ ወደ አውሮፓ ሄዶ በነበረበት ሰዓት ፓሪስ ላይ ከጓደኞቹ መካከል ከአንዱ የጽሑፍ መልእክት ይመጣለታል። መልእክቱ እንዲህ ይላል። ወንድሜ፣ ካየኸው በኋላ መልእክቱን አጥፋው፣ በመካከላችን ሰላይ ገብቷል የሚል ነበር። በሲኤንኤን በኩል ወጣ የተባለው መረጃም ሆነ የተላከው የጽሑፍ መልእክት ዲንን በስም ባይጠቅስም በሂደት ሰላዩ እርሱ ለመሆኑ አይታወቅም ብሎ አለመጠርጠር ሞኝነት ነው። ታዲያ MI6 እና MI5 አስቀድመው ካወቁት እንዲጠነቀቅ ያላደረጉት ለምንድን ነው? ይህን ሁኔታ ሲያስብ አሁንም ድረስ ግራ ይገባዋል። ከዚህ በኋላ በሽፋን መስራቱ እንደማይሆን ስለተረዱ የእንግሊዝ የደህንነት ሰዎች ዲንን ከአልቃይዳ መዳፍ ውስጥ ፈልቅቀው ያወጡት ወዲያውኑ ነበር። ከፈረንሳይ ፓሪስ ለንደን ወተርሎ ወደሚገኘው የኤምአይ6 ቢሮ እንዲመጣ ያደረጉትም በ5 ሰዓታት ጊዜ ውስጥ ነው። በኤምአይ6 ቢሮ አቀባበል ከተደረገለት በኋላ አልቃይዳ በኒውዮርክ የመሬት ውስጥ ባቡር ላይ ሊፈጽም ስላቀደው ጥቃት፣ የሽብር ቡድኑ በእጁ ስላስገባቸው ጅምላ ጨራሽ የጦር መሳሪያዎች፣ ስለሚጠቀምባቸው የሽብር መሳሪያዎችና ስለ ዲዛይናቸው ዝርዝር መረጃ ሰጠ። በቆይታውም ዲን የኤምአይ6 መልማዮቹን አንድ ጥያቄ ጠየቀ። ይህን መረጃ ከውስጥ ሆኖ ያሰረገው ማን ነው የሚል። ኤምአይ6 ግን መልስ ለመስጠት አልቻለም። ይሁንና መረጃው ተተንትኖ ከሚደርሳቸው ባለስልጣናት መካከል በአንዱ በኩል ሰርጎ እንደወጣ እምነት እንዳለው ገልጾለታል። ዲን በአልቃይዳ ውስጥ እያለ በርካታ የአጥፍቶ መጥፋት እርምጃዎችንና በሰላማዊ ሰዎች ላይ መርዛማ ንጥረ ነገሮችን በመጠቀም ሊፈጸሙ የተዘጋጁ የሽብር ጥቃቶችን አምክኗል። ለጸረ ሽብር እንቅስቃሴው አጋዥ የሆኑ ወሳኝ መረጃዎችን ለእንግሊዝ የስለላ ተቋም MI6 አሳልፎ ሰጥቷል። ከእያንዳንዱ የሽብር ተግባር ጀርባ አይመን አልዛዋሂሪ እንዳለበትም የምስክር ቃሉን የሰጠው እርሱ ነው። ይህ ሰው በአልቃይዳ ውስጥ በነበረው የ8 ዓመታት ቆይታ በአፍጋኒስታን ውስጥ ስላሉት የአልቃይዳ ማሰልጠኛ ማዕከላት፣ በሽብር ቡድኑ ስለሚመረቱት ጅምላ ጨራሽ የኬሚካልና ባዮሎጂካል ጦር መሳሪያዎች፣ ስለ ምልመላ ስትራቴጂና ተያያዥ ጉዳዮች ወሳኝ መረጃዎችን ለኤምአይ6 አቀብሏል። በእነዚህ መረጃዎች ላይ ተመስርተው የታቀዱ አደገኛ የሽብር ሙከራዎች እንዲከሽፉም አድርጓል። አልቃይዳን ለቆ ከወጣ በኋላ በአሁኑ ወቅት የጸረ ሽብር ኤክስፐርት ሆኖ በመስራት ላይ ይገኛል። የደህንነት ስጋት ያለባቸው ተቋማትንና መንግስታትን ያማክራል። በሰራቸው ስራዎች አይመን ዲን የሽብር ቡድኖች የጥቃት ኢላማ ሊሆን እንደሚችል ይታመናል። በዚህ የተነሳ ዛሬም ድረስ ከፍተኛ የደህንነት ጥበቃ ከሚደረግላቸው ሰዎች መካከል አንዱ ሆኗል። የዛሬውን በዚህ አበቃው። በቀጣይ ደግሞ በሌላ ታሪክ እመለሳለሁ። እስከዚያው መልካም ጊዜ ተመኝቻለሁ።